ከሰሞኑን በሀገራችን እየተከሰተ ያለው የመሬት መንቀጥቀጥ እየተደጋገመና መጠኑ እየጨመረ መጥቷል። እስካሁን ከተከሰቱት ከነዚህ ርዕደ መሬቶች ከፍተኛው በሬክተር ስኬል 5.8 magnitude የሆነው ነው። እንደ ዓለም አቀፍ ተቋማት ከሆነ ይህ በሀገራችን እየተከሰተ ያለው የመሬት መንቀጥቀጥ በተለይ እስከ January 10 ወይም እስከ ፊታችን ጥር 2 ቀን ድረስ የበለጠ ተጠናክሮ ሊቀጥል ይችላል። ለመሆኑ እስከ ዛሬ በዓለማችን ከተከሰቱ በርካታ ርዕደ መሬቶች በእጅጉ ከባድ የነበሩት የትኞቹ ናቸው?
Earthquakes are one of nature's most terrifying forces. They often strike with little warning and can cause as much destruction as an atomic weapon.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የሁላችንም ጭንቀት ስለሆነው የመሬት መንቀጥቀጥና በዓለማችን ከደረሱ ርዕደ መሬቶች ውስጥ በክብደታቸው ቀዳሚ የሆኑትን 10ሩን እንቃኛለን። በዓለም ላይ በተፈጥሮ ምክንያት የሚደርሰው አደጋ ጉዳቱ ብዙ እንደሚሆን ግልጽ ነው። 21ኛው ክፍለ ዘመን ከገባ በኋላ ከፍተኛ እልቂት ያስከተሉ የመሬት መንቀጥቀጥ አደጋዎች የተከሰቱት በ2004 እና በ2010 ሲሆን እነዚህ አደጋዎች በሱማትራና ፓሮታክራንስ በተባለው የሃዋይ የባህር ዳርቻ ላይ የተከሰቱ ነበሩ። በእነዚህ ሁለት የመሬት መንቀጥቀጥ አደጋዎች ብቻ በበርካታ መቶ ሺዎች የሚቆጠሩ ሰዎች ሞተው ነበር። የዘርፉ ባለሙያዎች እንደሚሉት ከሆነ በዓለም ላይ በየቀኑ በአማካኝ ከ55 በላይ የመሬት መንቀጥቀጦች በተለያዩ የዓለማችን ስፍራዎች የሚከሰቱ ሲሆን ከነዚህ በየቀኑ ከሚከሰቱት መሃል ከባድና በሬክተር ስኬል ከ7 በላይ የሚሆኑት በአማካኝ 16ቱ ብቻ ናቸው ተብሏል። እርግጥ ነው ከባድ የሆኑት እነዚህ 16 የመሬት መንቀጥቀጦች በየቀኑ መከሰታቸው እንደ ቀላል የሚታይ ጉዳይ አይደለም። ነገር ግን አብዛኞቹ የመሬት መንቀጥቀጥ አደጋዎች ከባህር ወለል በታች ባለ የመሬት ክፍል የሚከሰቱ ሲሆን አብዛኛው አደጋ የሚደርሰው የመሬት መንቀጥቀጡን ተከትሎ በሚነሳው ሱናሚና የምድር ነውጥ ምክንያት ነው። የመሬት መንቀጥቀጥን ለመለካት ከበፊት ጀምሮ በብዛት ጥቅም ላይ ይውል የነበረው የሬክተር ስኬል ምንም እንኳን አሁን ላይ ብዙም ተመራጭ ስላልሆነ moment magnitude በሚባለው ተተክቷል። በሁለቱ መመዘኛዎች መሰረት ለምሳሌ በአንድ ሬክተር ስኬል እና በሁለት ሬክተር ስኬል መሃል ያለው የመንቀጥቀጥ ኃይል በ10 እጥፍ የሚበላለጥ ነው። ይህም ማለት በሁለት ሬክተር ስኬል የደረሰው መንቀጥቀጥ በአንድ ሬክተር ስኬል ከደረሰው መንቀጥቀጥ በ10 እጥፍ ከፍ ያለ ነው። ባለፉት ሁለት ክፍለ ዘመኖችም ማለትም ከ1900 ጀምሮ እስከ ዛሬ በዓለማችን ተከስተው ከነበሩ የመሬት መንቀጥቀጦችም ከባድ ጉዳት ያስከተሉት የሚከተሉት 10 የመሬት መንቀጥቀጦች ናቸው። በ10ኛ ደረጃ የምናገኘው በ2012 በህንድ ውቅያኖስ የደረሰውን የመሬት መንቀጥቀጥ ነው። ይህ በህንድ ውቅያኖስ የተከሰተውና የኢንዶኔዥያን አቺህ ወረዳን ያጠቃው የመሬት መንቀጥቀጥ በሁለት ተከታታይ ጊዜ ነበር የተከሰተው። ምንም እንኳን ኢንዶኔዥያ ለመሬት ውስጥ ግዙፍ አለት መንሸራተት አዲስ ባትሆንም ይህኛውን የመሬት መንቀጥቀጥ ተከትሎ ግን የመጣው ሱናሚ ከፍተኛ ጥፋትን አድርሶ ነበር። መጋቢት 11 ቀን 2012 በአቼህ ወረዳ በሬክተር ስኬል 8.6 የሆነ የመሬት መንቀጥቀጥ የተከሰተ ሲሆን ብዙም ሳይቆይ 8.2 መጠን ያለው ሌላ የመሬት መንቀጥቀጥ ወዲያውኑ ተከስቷል። ይህ ርዕደ መሬት በበርካታ ሰዎች ውስጥ ከፍተኛ ፍርሃትን በመፍጠሩ ሁሉም ከባህር ዳርቻው በመሸሽ አካባቢያቸውን ለቀው ወደ ሌላ ቦታ ሄደዋል። ሰው ቶሎ በመሸሹ ምክንያትም በወቅቱ ሰዎች ላይ የደረሰው ጉዳት አነስተኛ ነበር። የተወሰኑ ሕንፃዎች ከመፈራረሳቸው በስተቀር እንደ ዕድል ሆኖ የተፈራው ሱናሚ ሳይከሰት ቀርቷል። በወቅቱ የመሬት መንቀጥቀጡ ከመከሰቱ በፊት የሀገሪቷ ባለሙያዎች የሱናሚ ማስጠንቀቂያ በማስተላለፋቸውና ሕዝቡም አካባቢውን ለቆ በመሸሹ የተጎጂዎቹ ቁጥር በጣም ትንሽ እንዲሆን አስችሏል። በዘጠነኛ ደረጃ ላይ የምናገኘው በ1946 በአሜሪካዋ አንዳሉሺያ ግዛት የተከሰተው የመሬት መንቀጥቀጥ ነው። በወርሃ የካቲት 1946 የተከሰተውና መጠኑ 8.6 ሬክተር ስኬል የሆነው ይህ የመሬት መንቀጥቀጥ ከተከሰተ ከደቂቃዎች በኋላ በሰዓት 800 ኪሎ ሜትር የሚጓዝ ሱናሚ በመከሰቱ ከፍተኛና እጥፍ ድርብ የሆነ ውድመትን አድርሷል። ይህ የሱናሚ ወጀብ 5 ሰዓት ባልሞላ ጊዜ ውስጥ ከዛ ስፍራ 400 ኪሎ ሜትር ርቀት ወደምትገኘው ሁዋይ በመድረስ 159 ሰዎችን ሲገድል በርካታ ሕንፃዎችንም እንዳልነበሩ አድርጓል። በወቅቱ የሞገዱ ተጠቂ የነበረችው ሁዋይ ብቻ ሳትሆን ሌሎች የአሜሪካ ደሴቶችም ሲሆኑ ይህ የመሬት መንቀጥቀጥ የፈጠረው ሞገድም ከ15.5 ሺህ ኪሎ ሜትር ርቀት ላይ የሚገኘው አንታርክቲካ ድረስ መድረስ ችሎ እንደነበር ተረጋግጧል። ስምንተኛ ደረጃን የያዘው በ1950 ሐሳም በተባለች የህንድ ከተማ የተከሰተው ነው። ይህ የመሬት መንቀጥቀጥ እጅግ ከፍተኛ ሲሆን በሰሜን ምስራቅ ህንድ በሚገኘው ሚሺሚ በተባለው ቦታ ነበር የተከሰተው። ይህ ርዕደ መሬት ከፍተኛ አደጋ ያደረሰው ግን ሳምፕ በተባለ ከተማ ላይ ነው። የመሬት መንቀጥቀጡ መጠን በሬክተር ስኬል 8.6 የነበረ ሲሆን በወቅቱ ከፍተኛ የመሬት መንሸራተት በማስከተሉም በርካታ መንደሮች እየተተለተሉ ወደ ባህር በመግባት ደብዛቸው ጠፍቷል። በዚህ ክስተት ሳቢያ በህንድ ከ70 በላይ መንደሮች ድምጥማጣቸው የጠፋ ሲሆን አንድ የተፈጥሮ ግድብም ወድሟል። በወቅቱ ከህንድ 1500 ሰዎች፣ ከቲቤት ደግሞ 3000 ሰዎች፣ በአጠቃላይ 4800 ሰዎች ሞተዋል። በሰባተኛ ደረጃ ላይ የምናገኘው በአሜሪካ ራት አይላንድ በ1965 የተከሰተው የመሬት መንቀጥቀጥ ነው። ይህ ስፍራ ተከታታይ እሳተ ገሞራ የሚከሰትበት ሲሆን በፓስፊክና የሰሜን አሜሪካ የምድር አለቶች መሃል የሚገኝ ቦታ ነው። ይህ ደግሞ በስፍራው ዓመቱን ሙሉ በርካታ የመሬት መንቀጥቀጦች እንዲከሰቱ ምክንያት ሆኗል። በ1965 በደሴቱ የተከሰተው ሱናሚም ሺሞያ በተባለች ቦታ ላይ 10 ሜትር ከፍታ ወደ ላይ የወጣ ሲሆን 4200 ኪሎ ሜትር ተጉዞ ሁዋይ ሲደርስ 1 ሜትር ከፍታ ነበረው። ጥሩነቱ ምንም እንኳን የመሬት መንቀጥቀጡና የተፈጠረው ሱናሚ ከባድ ቢሆንም በአካባቢው ይኖር የነበረው ሕዝብ ግን የተበታተነ በመሆኑ ይህ ነው የሚባል ከባድ አደጋን አላስከተለም ነበር።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በዓለማችን ተከስተው ከነበሩ ከባድ ርዕደ መሬቶች ስድስተኛ ላይ የተቀመጠው 8.8 ሬክተር ስኬል የሆነውና በ2010 በቺሊ የተከሰተው ነው። ይህ የመሬት መንቀጥቀጥ የካቲት 22 ቀን 2010 ንጋት ላይ የቺሊን ድንበሮች የወዘወዘ ሲሆን መንቀጥቀጡም ለ3 ደቂቃ የቆየ ነበር። ንዝረቱም ሳኦ ፓውሎን ጨምሮ በርካታ የብራዚል ከተሞች ድረስ የተሰማና 4620 ኪሎ ሜትር የሸፈነ ነበር። በአደጋው የተጠቃው ኮንሴፕሽን በመባል የሚታወቀው የቺሊ ክፍል ቀደም ሲል ከመሬት መንቀጥቀጥ ጋር የተገናኘ የቆየ ታሪክ ያለው ቦታ ነው። ለምሳሌ በ1939 ይህ አካባቢ በመሬት መንቀጥቀጥ ወድሞ የነበረ ሲሆን በወቅቱ 28,000 ሰዎችም ሕይወታቸውን አጥተው ነበር። ቺሊ ከዛ በኋላ በ1953 እና በ1960 ከፍተኛ አደጋ ያደረሱ የመሬት መንቀጥቀጦችን አስተናግዳ ነበር። በ2010 የተከሰተው የመሬት መንቀጥቀጥ ሰፊ ቦታ የሸፈነ ሲሆን በወቅቱ ንዝረቱ ከቺሊ አልፎ ጃፓንና አሜሪካ ድረስ ተሰምቶ ነበር። አምስተኛ ደረጃ ላይ የተቀመጠው በሩሲያዋ ሴቨር ኩሪልስኪ ግዛት የተከሰተው ነው። እሳተ ገሞራ በሚያዘወትረው ኩሪል በሚባለው የሩሲያ ደሴት ላይ የሚገኘው ይህ ስፍራ ከጃፓን 1300 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በ1952 ከግማሽ በላይ የሚሆነው የአካባቢው ነዋሪ በመሬት መንቀጥቀጥ ድራሹ ጠፍቶ ነበር። ለዚህ ሁሉ ጥፋት ምክንያት የሆነው ደግሞ ከፍታው 18 ሜትር የሚደርስና ርዕደ መሬቱን ተከትሎ የተከሰተው የወጀብ ሞገድ እንደሆነ ታውቋል። በወቅቱ የአካባቢው ማህበረሰብ የመሬት መንቀጥቀጡ ሊያስከትል የሚችለውን ይህን ሞገድ ቀድመው እንዲገምቱና ከፍታ ወዳለው ቦታ እንዲሸሹ ያደረገ ቢሆንም የመጀመሪያው መንቀጥቀጥ እንዳለቀ ከዚህ በኋላ አይመጣም ብለው ወደ ቀያቸው ሲመለሱ ባልተጠበቀ ሁኔታ ሁለተኛ የመሬት መንቀጥቀጥ በመከሰቱ የስፍራው ግማሽ ያህል ሕዝብ አልቋል። ይህን አደጋ ተከትሎም ይህቺ ከተማ ከፍታ ባለው ቦታ ላይ እንደገና እንድትገነባ ምክንያት ሆኗል። ይህ የመሬት መንቀጥቀጥም ሩሲያ እስከዛሬ ከገጠማት ሁሉ ከፍተኛው ነው።
መጋቢት 11 ቀን 2011 በጃፓን የተከሰተው የቶሆኩ የመሬት መንቀጥቀጥም ሆነ ያስከተለው ሱናሚ አራተኛ ደረጃ ላይ የተቀመጠና በጃፓን ታሪክ በአስከፊነቱ ተወዳዳሪ የሌለው ነው። የርዕደ መሬቱ የተነሳ ሆንሹ ከምትባለው ትልቋ የጃፓን ደሴት 72 ኪሎ ሜትር ርቀት ላይ ሲሆን፣ የመሬት መንቀጥቀጡ እጅግ ከፍተኛ ከመሆኑ የተነሳ የአካባቢውን መሬት ከቀድሞ ስፍራው ከ10 እስከ 25 ሴንቲሜትር ያንፏቀቀ ነበር። ከመሬት መንቀጥቀጡ ዳፋዎች በላይ የከፋ የነበረው ርዕደ መሬቱን ተከትሎ የተከሰተው ሱናሚ ያደረሰው እጅግ ዘግናኝ ጉዳት ነበር። ይህ ሱናሚ አነስተኛ ከተሞችን ሙሉ ለሙሉ ጠራርጎ ሲወስድ በርካታ መንደሮችንም እንዳልነበሩ ያደረገና ሱናሚን ለመከላከል በፊት ላይ ተገንብተው የነበሩ መከላከያዎችንም ሙሉ በሙሉ ያወደመ ነበር። በወቅቱ ይህ ሱናሚ በፉኩሺማ የሚገኘውን የኒውክሌር ኃይል ማብላያ ማመንጫን ከጥቅም ውጪ በማድረጉ የኒውክሌር አረሩ ከማቀዝቀዣ ውጪ ሾልኮ ወጥቶ ወደ አካባቢው በመሰራጨቱ ምክንያትም ባደረሰው ጉዳት በአጠቃላይ 22,000 ሰዎች ሕይወታቸውን አጥተዋል። ሶስተኛ ላይ የሚገኘው በ2004 በኢንዶኔዥያ ሱማትራ የተከሰተው አስከፊ የመሬት መንቀጥቀጥ ነው።
On December 26th, a magnitude 9.1 earthquake with an epicenter just off the west coast of northern Sumatra, Indonesia, struck just under the sea floor.
በሬክተር ስኬል 9.1 የነበረውና የሱማትራን 1.3 ኪሎ ሜትር ቦታ ማፈንዳት የቻለው ይህ የመሬት መንቀጥቀጥ ለ100 ዓመት ተዳፍኖ የነበረና ከበርማ ተነስቶ ህንድን አቋርጦ ኢንዶኔዥያ እንደደረሰ በርካታ ባለሙያዎች በወቅቱ ተናግረዋል። ርዕደ መሬቱ ከባህር በታች 20 ሜትር ያለውን አካል ወደ ላይ እንዲወረወር በማድረግ 30 ሜትር ከፍታ ያለው ሱናሚ እንዲቀሰቀስ ያደረገ ሲሆን ከፍተኛ ጉዳትም አድርሶ ነበር። ሱናሚው በባህሩ ዳርቻ ላይ ያሉ 14 ሀገሮችን በማጥቃት የ228,000 ሰዎችን ሕይወት የቀጠፈ ሲሆን ኢንዶኔዥያ፣ ስሪላንካ፣ ህንድና ታይላንድ ከፍተኛ ጉዳት የደረሰባቸው ሀገራት ናቸው። ይህ የመሬት መንቀጥቀጥ በእስያ አህጉር ከደረሱት ሁሉ እጅግ ከባዱና በ21ኛው ክፍለ ዘመን ከተከሰቱ የተፈጥሮ አደጋዎች እጅግ አስከፊው ነው። በሁለተኛ ደረጃ ላይ የተቀመጠው በአሜሪካ አላስካ ግዛት በ1964 የተከሰተው የመሬት መንቀጥቀጥ ሲሆን 1000 ኪሎ ሜትር የሚሆን የመሬት አካልንና የፓስፊክ ውቅያኖስ ሰሜናዊ ክፍልን መሰንጠቅ የቻለ እንዲሁም ለ5 ደቂቃዎች የቆየ የመሬት መንቀጥቀጥ ነበር። ከዚህ ስፍራ በ112 ኪሎ ሜትር ርቀት ላይ ትገኝ የነበረችው የኤንከሬጅ ከተማም ከፍተኛ ጉዳትን አስተናግዳለች። አደጋውን ካባባሱት ምክንያቶች ውስጥ ሕንፃዎቹ የመሬት መንቀጥቀጥን እንዲቋቋሙ ሆነው አለመገንባታቸውና በቀላሉ ፈራርሰው በውስጣቸው ያሉ ነዋሪዎች ለአደጋ መጋለጣቸው ነበር። በ1964 የተከሰተው ይህ የአላስካ የመሬት መንቀጥቀጥ በታሪክ ሁለተኛ ደረጃ ላይ የሚቀመጥ ጠንካራው ርዕደ መሬት ሲሆን በአሜሪካ ታሪክ ደግሞ ቀዳሚው ነው። በዓለማችን እስከ ዛሬ ከተከሰቱ የመሬት መንቀጥቀጦች እጅግ ከባዱ ተብሎ አንደኛ ደረጃ ላይ የተቀመጠው በቺሊዋ ቫልዲያስ ግዛት በ1960 የተከሰተው ርዕደ መሬት ነው።
On that day, a magnitude 9.4 to 9.6 earthquake struck near the town of Lumaco.
ይህ የመሬት መንቀጥቀጥ መጠኑ በሬክተር ስኬል 9.5 ሲሆን በወቅቱም 5700 ሰዎችን ለህልፈተ ሕይወት ዳርጓል። ይህ የመሬት መንቀጥቀጥ የቆየው ለ10 ደቂቃዎች ሲሆን ምንም እንኳን ከሌሎች አንጻር የሞተው ሰው ብዛት አነስተኛ ቢሆንም በመሬት መንቀጥቀጡ የወደመው ንብረትና ከጥቅም ውጪ የሆነው የመሬት ስፋት ግን በእጅጉ ከፍተኛ ነበር። ከዚህ ጎን ለጎን በመሬት መንሸራተቱ ምክንያት በርካታ መሠረተ ልማቶችና መንገዶችም ከጥቅም ውጪ ሆነዋል። በዚህ የመሬት መንቀጥቀጥ ምክንያት የተነሳው ሱናሚም የበኩሉን ጥፋት አስከትሎ ነበር። ይህ በአደጋ ላይ አደጋን የደራረበው የመሬት መንቀጥቀጥ ከተከሰተ ከ2 ቀናት በኋላ ደግሞ ለ52 ቀናት የቆየ እሳተ ገሞራ ተከስቶ አመድና እሳትን እየተፋ አካባቢውን በክሎ ነበር። በወቅቱ ይህ እሳተ ገሞራ የተፈራውን ያህል በሰውም ሆነ በንብረት ላይ ይህ ነው የሚባል ጉዳትን አላደረሰም። የቺሊ ዜጎች ከዛ በፊት በነበራቸው ተሞክሮ ምክንያት ዘውትር ንቃት ያልተለየው ጥንቃቄ ማድረጋቸው በወቅቱ የከፋ ጉዳት እንዳይደርስ ትልቅ አስተዋጽኦን አበርክቷል።